ጀዛከላህ አኺ ጀዛከላህ፣ ጀዛከላህ አኺ ጀዛከላህ፣ ያ መን በዘልተ ጁሁደን ፊላህ። ጀዛከላህ አኺ ጀዛከላህ፣ ጀዛከላህ አኺ ጀዛከላህ፣ ያ መን በዘልተ
አልሐምዱሊላህ ያደግኩ መስጊድ ነው። አንድም ቀን አልከበደኝም። ዝናብ ይሁን ጨለማ ይሁን፣ ጨለማ ነው ብዬ የቀረቡበት ቀን የለም። ዝናብ ነው ብዬ የቀረቡበት ቀን አልሐምዱሊላህ ረብል ዓለሚን የለም። ለእኔ የሚገባ አልነበረም። አላህ ከሰጠ ስምንተኛውም ጀነት ሊሰጠን ከጅልበታል።
ሳይገታችሁ ለአላህ ብቻ ያደራችሁ፣ ሀብት ንብረት ጊዜያችሁን ለእስልምና የሰጣችሁ ምንዳገኙ ከጌታችሁ? ምስጋና ይገባው ከውኑን ለኸለቀው ሰማዩን በኮከብ እንዲያሸበረ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሀሩን ሚዲያ ተመልካቾች፣ ይህ ፕሮግራም ጀዛከላህ የተሰኘ ፕሮግራም በሀሩን ሚዲያ የሚዘጋጅና በአፍሪካ ቲቪ ወደ እናንተ የሚደርስ ፕሮግራም ነው። እንግዲህ ቆየት ብለን ፕሮግራማችንን እንደጀመርን ሁላችሁም ታውቃላችሁ እና አሁንም አንድ እንግዳ ይዘንላችሁ ቀርበናል። ከእንግዳ ጋር የምናስተዋውቃችሁ ይሆናል። ከኛ ጋር መልካም ቆይታ። አሰላሙ አለይኩም ወረህመቱላሂ።
ወዓለይኩም ሰላም ወረህመቱላሂ ወበረካቱ።
እንዴት ነው?
ደህና አልሐምዱሊላህ።
እንግዲህ እስኪ
እስካሁን ድረስ አስቀምጦ በእናንተ አድርሶኛል። ማንነታችሁን በላቅ ሙእሚን ናቸው፣ ሙስሊም ናቸው። ኢነመል ሙእሚኑነ ኢኽዋ ብለዋል። እኔ ካሚል ሼህ አሕመድ ሀጅ መሐመድ ሀጅ ተማም ይባላለሁ።
እሺ፣ ትውልድ ቦታው?
የትውልድ ቦታው ገድራት ይባላል። የትውልድ ቦታ ገድራት ነው። የሚጠራው አሊቾ ውሪሮ ይባላል። አሊቾ ውሪሮ ይባላል። እና እኔ እንግዲህ ከዛ ተወለድኩ እንጂ የኖርኩ ጅማ ነው።
ጅማ ስንት ዓመት ሆነ?
አረ ጅማ በ57 ጀምሮ ጅማ የገባው የወጣው በ57 ጅማ ነኝ፣ በ56 ጅማ ነኝ። ግን በ60 ተጠቃልዬ ወደ ጅማ ተጠቃለልኩ።
የልጅነት ህይወቱ እንዴት መስል ነበር? አንዳንዱ በትምህርት፣ አንዳንዱ በስራ፣ አንዳንዱ በቅረት ያሳልፋል። የእርስዎ እንዴት ነበሩት?
እኔ እንግዲህ አልሐምዱሊላህ ያደግኩ መስጊድ ነው። እዛ የተወለድኩበት ሀገር መስጊድ በኺድማ ነው ያደግኩ። የረመዳን ኺድማ ነበረ። ዑለማዎቹ አያቶቼ ከአያቴ ነበረ ያደግኩት። በሳምንት ዑለማ እጅትማ ይሰበሰቡ ነበር። ኻዲም እኔ ነበርኩ። ቡና ማፈላ፣ ቡና ምቆላ፣ ውሃ ማመጣ እኔ ነበርኩ በልጅነት።
የልጅነት ህይወት ላይ እንደዚህ አይከብድም? አንዳንድ ወጣት አሁን እንዳልኩኝ ትምህርት እማራለሁ፣ አንዳንዱ ወጥቼ ስራ ሰርቼ ብር አገኛለሁ። በስሜትም እንደዚህ አይነት የመገፋፋት ነገር አለና መስጊድ ገብቶ ምን አነሳሳው ደርሶ?
ስሜቴ በበለጠ የመስጊድና የዲን ስሜት ነበር። ለዱንያ ብዙም ትኩረት አልሰጣሁትም፣ ብዙም አላደለም። ነገር ግን በሀሳቤ በበለጠ የዲን ትኩረትና የዲን ኺድማ እወድ ነበርኩ።
ስለዚህ ስሜቱ ይሄን ያህል ወደ ሌላ የመግፋት ነገር የለም ማለት ነው።
አው ስሜቴ እንግዲህ አንድ ለዲን በጣም ጉጉታ ነበረኝ እውቀት ለማግኘት። ሱዳን 7 ዓመት የሚማሩት ትምህርት የዲን ትምህርት ነበረ። በኋላ ከዛ ከወጣው በኋላ እሱን ለማሄድ እዛ ያን የዲን ትምህርት ተምሬ ለመማር ብዙ ጥረት አድርጌ ወደ አምስት ጊዜ ሞከርኩ። አምስትም ጊዜ ተያዝኩ።
ወደ ሱዳን?
ወደ ሱዳን ለመሄድ 7 ዓመት ያን ትምህርት ጨርሶ የፈለገ አገር ለዲን ለማገልገል እንትን ነበረ፣ ፕሮግራም ነበር በዛን ጊዜ።
እዚህ ላይ ዲን ውስጥ አገር አልሞክሩም ነበረ?
ውስጥ ውጭ በቃ ልቤ እዛ ነበረ።
እዛ ነበረ። ተስፋ ቆረጡ ታዲያ እዛ ሳይሳካ ሲቀር?
ሳይሳካ ሲቀር
አምስት ጊዜ ሰው እንደዚህ መሞከር ምናምን ተስፋ አስቆረጠ?
በቃ በአምስተኛ ተስፋ ቆረጥኩ።
እንጂ እስከዛ ድረስ
አላህም አላስፈለገውም። እንግዲህ እሱ የቀደረው በስተቀር እንደማይሆን በብዙ ነገር አላህ አስተምሮኛል፣ አስረድቶኛል።
እሺ፣ እዛ ተስፋ ቆረጡ፣ እዚህስ ምን ጀመሩ ተመልሶ?
እዚህ እንግዲህ እንደዛም ያልኩ ምንም ያልኩ ይሄ አዛና ከጀመርኩ አሁን በ70 ዓመተ ምህረት ነው።
ምን ያነሳሱት አዛን?
አዛና ለማድረግ ያነሳሳኝ ከመጀመሪያ በ59 አዲስ አበባ ነበርኩ። አዲስ አበባ ጥሩ ሱቅ ነበረኝ። ያንን ሱቅ ስሰራ በተኛውበት እሻራ አየሁ። ትልቅ ሰረገላ ቁልፍ አምጥቶ ይሰጡኛል። ድምፅ እሰማለሁ፣ አይታዩኝም። እንካ ይሄ ቁልፍ ያዝ። ለምን ይዛለሁ? እኔ ቁልፍ እውቀት የለኝም። ቁልፍ መያዝ አይደለም፣ ይሄ international ነው፣ ያዝ ያዝ ብሎ በግድ በእጅ ፈልቅቆ ሲያስገቡ ብንን ስል መናም ነው። እሻራው በ59 ያየሁት መናም በ76 ያ ቁልፍ በግድ በሀጅ ሀያት የሚባሉ ነበሩ፣ ሀፊዘል ቁርአን። እሳቸው በግድ በእጅ አምጥቶ ይሄን ቁልፍ ሲያስገቡ ቦታውም ካርታውም ምኑም የዛኔ ነው የተገለጸልኝ።
ተመሳሳይ ነበረ።
በዕልሜ ካየሁት ያየሁት ካርታ ራሱ ነው።
አዲስ አበባ ነበር።
አዲስ አበባ ያየሁት።
እዛ ስኖሩ ነበረ።
በ59 አዲስ አበባ ነበርኩ። ከ58 እስከ 59 አዲስ አበባ ነበርኩ። ከዛ ወዲህ በቃ 60 ዓመተ ምህረት ገጠር ገብቼ ከገጠር ወደዚህ መጣሁ። ከዛ ወዲህ ያው ወዳም ስል ወዲህም ስል ተጠቃልዬ እንትን ተጠቃለልኩ። በ64 ትዳር ያዝኩ።
የት ነበር መጀመሪያ አዛን ሲያወጡ ነበር? እዚሁ ጅማ ላይ ነው?
እዚሁ ጅማ ነው። ጅማ የመጀመሪያ።
ስሜቱስ ምን ይመስል ነበር መጀመሪያ አካባቢ?
እኔ መጀመሪያ በጣም ስሜት ነበረ እና አንድም ቀን ደግሞ አዲስ ጀማሪ አልመሰልኩም። እንደጀመርኩ ህዝቡም ተስማማው፣ እኔም ያዛናውን በጣም እንትኑን ያዘኝ። በቃ ደስታው አለ። ምንም የመሰልቻትና የመሰልቻት ጠባይ አልተሰጠኝም። አልሐምዱሊላህ የአላህ ስጦታ ነው።
ይህን ያህል 70 እንግዲህ አዛን ማውጣት ከጀመሩ ወደ 70 ዓመት ያህል ተቆጥሯል እና ሰዓት ጠብቆ እንደዚህ ወቅቱን ጠብቆ አምስቱንም አይከብድም? ትንሽ ሱቢም አለ፣ እንግዳ ይመጣል። ይህን ነገር እንዴት ነበር?
እኔ በአላህ ቁድራ እንግዲህ የአላህ ስጦታ ስለሆነ አንድም ቀን አልከበደኝም። ዝናብ ይሁን ጨለማ ይሁን፣ ጨለማ ነው ብዬ የቀረሁበት ቀን የለም። ዝናብ ነው ብዬ የቀረሁበት ቀን አልሐምዱሊላህ ረብል ዓለሚን የለም። ይሄ ማን ነው? ምን ፈድልላህ የአላህ ፈድል ነው። በእኔ አቅም እንቅልፍም አታሎኝ አልቀረውም። አንድም ቀን እዚህ ከሌለው ግዴታ ነው የለውም። አሞኝ መሄድ ካልቻልኩ ምናልባት አልቻልኩም ግዴታ ነው በስተቀር በሌላ በፕሮግራም ምክንያት በሌላ በእንቅልፍ ምክንያት አንድም ቀን እንደውም ረዳት ሳይኖረኝ ከ76 እስከ 80 እስከ 90 ብቻዬ ከነቀስቀሳው ጭምር፣ ቀስቀሳ ከአዛን ቅድመ ዝግጅት ቀስቀሳ ነበር። ከቀስቀሳው ጭምር ያለ ረዳት ብቻዬ ወደ 15 ዓመት ነው ከ76 እስከ 89 እስከ 90 ለብቻዬ ነበርኩ። ከዛ ውስጥ አንድም ቀን አልሐምዱሊላህ ረብል ዓለሚን።
አሁንም ቀጥሏል።
አሁንም
ትንሽ እድሜው እንትን ካለ በኋላ አይከብድም? አሁንም?
ኧረ አሁን እኔ እንደው ለአንድም ሰዓት አሁን እናንተ ትቼ ለመሄድ ምንም አይመስለኝም። እዚህ ቆሜ ያለው እኔ ሌላ ነገር ምንም ከሱ ማስቀደም
ማትረሱ ገጠመኝ የገጠማችሁ ነገር አለ?
የገጠመኝ ነገር እሱ ባይወራ ይሻላል።
ለመጫወቻ
የገጠመኝውን ገጠመኞቹን አልፈዋል። ሀጅ ሀያት እና እኔ አሳልፈነዋል ብዙ ነገር። እሳቸው አሁን
ትንሽ አይጫወቱም።
እሳቸው አኼራ ሄደዋል። የተቀመጡባት ቦታ ከላይ ጣውላ ነበረ። ሰው ከላይ ላያቸው ነበረ የሚሄደው። እሳቸው እዚህ እንትን ውስጥ ነበሩ።
ማን ናቸው?
ሀጅ ሀያት ይባላሉ። ሐፊዘል ቁርአን።
Okay፣ ሀጅ ሀያት።
አዎ፣ በጣም ሙፍቲ ናቸው። በጣም
የት እዚህ ጅማ ነው ይኖሩ ነበር?
አዎ፣ ከወሎ የመጡ ናቸው። ከአዲስ አበባ ሀጅ ሳኒ ሀቢብ ነው የመደቧቸው። እዚህ ሀጅ ሳኒ ሀቢብ የመደቧቸው እዚህ መጡ። ዲንም ትንሽ አነቃቁት፣ ጥሩ አነቃቁ። እኔም አዛናው በዛን ሰዓት እሳቸው ባሉ ሰዓት ነው የጀመርኩት። በቃ ጥሩ ስሜትና ጥሩ አህዋል ነበረ።
ምንም የመሰልቸት ጠባይ አልገጠመኝም።
ገጠመኝንስ ትንሽ ያካፍሉ። የማትረሱ ገጠመኝ፣ ጥሩ ገጠመኝ አለ፣ መጥፎ ገጠመኝ አለ፣ ተስፋ የሚያስቆርጥ ሁኔታዎች ተፈጥሮ ይሆናሉ። ይህን ነገር አልፏል እና እንዴት ነበረ እሱ ነገር? እስካሁንስ ደስተኛ ነዎት?
እኔ በዚህ እስካሁን ከጀመርኩት ጀምሮ እስካሁን ድረስ ደስተኛ ነኝ። ደከመኝ ሰለቸኝ የሚባል ነገር የለም። ብደክምም እንኳን ደከመኝ ሰለቸኝ የለም። ይሄ በሱ በጣም አልሐምዱሊላህ የአላህ ስጦታና የአላህ ፈድል ነው።
ሰላሙ አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ ተመልካቾቻችን፣ ይህ የምትመለከቱት የጀዛከላ ፕሮግራማችን ነው። ይህ ፕሮግራም በሀሩን ሚዲያ ተዘጋጅቶ በአፍሪካ ቲቪ የሚቀርብ ነው። እንግዲህ ዛሬ በጅማ ከተማ በውቢቷ በታሪካዊቷ ጅማ ተገኝተን አንድ ታላቅ ሼካችንን ልንዘይር ነው። እሳቸውም ሼክ ካሚል ሀጂ አህመድ ይባላሉ። ማን እንደሆኑ ግን በስፋት ወንድማችን አማር ያቀርብልናል። አሁን ወደ እሳቸው ቤት እየገባን ነው። እስከ መጨረሻው ይከታተሉን።
አዎ፣ እንግዲህ አዛን አንዳንድ ሰው አሁን እንደምናውቀው ወይ አሰጋጅ እንትን ይላል። አዛን ወደ ሰላት ሰውን መጥራት በጣም ትልቅ በዲናችንም ትልቅ ቦታ የተሰጠው ነው። አብዛኛው የማህበረሰብ ክፍል ደግሞ ይህንን አይረዳም እና እርስዎ ይህንን ተረድተው እንግዲህ 70 ዓመት በዚህ መግፋቱ በጣም ትልቅ ነገር ነው። አላህ በጀነት እርስዎንም እንዲቀበል።
ይሄ የአላህ ስጦታ ስለሆነ ነው እንጂ ለእኔ የሚገባ አልነበረም። አላህ ከሰጠ ስምንተኛውም ጀነት ሊሰጠን እንከጅልበታለን። ይሄ ለእኔ የሚገባ አልነበረም። ለትላልቅ ለእውቀት ላላቸው ለዑለማ ነበረ እንጂ ይሄ ለእኔ የሚገባኝ አልነበረም። እኔ ለዚህ ሱብሓነላህ የአላህ ስጦታ ስለሆነ አላህ ይቀበለን እንጂ ለኡመቱ ሂዳያ አላህ ያርግልን እንጂ ትልቅ ስጦታ ነው አላህ የሰጠኝ። ትልቅ ውለታ ነው የዋለኝ።
እንግዲህ ውድ ተመልካቾቻችን ሼካችን ይኸው ደርሷሉ። እንግዶችም እሳቸውን ትንሽዬ ስጦታ ይዘን ስለመጣን እሱን ይሸልሙልናል። ሼካችን ወደዚህ ይመጣሉ ቢኢዝኒላህ።
أنت أخي أخي في الإسلام، بك النصر وبك السلام، يا حامل راية الكرم، قاتل الجهل بالعزم والعلم، وجزاك الله أنت نور الظلام። ጠፊው ዓለም ሳይገታችሁ ለአላህ ብቻ ያደራችሁ፣ ሀብት ንብረት ጊዜያችሁን ለእስልምና የሰጣችሁ ምንዳገኙ ከጌታችሁ? ምስጋና ይገባው ከውኑን ለኸለቀው፣ ሰማዩን በኮከብ እንዲያሸበረቀው፣ ምድሩን በዑለሞች ዘይኖ አደመቀው። አሉን ሰዎች ለዚህ ኡማ የዲን መብራት የዲን ካስማ፣ ታሪካቸው ሳይሰማ በአገር ቤት በከተማ እያበሩ የእውቀት ሻማ የሚያወጡ ከጨለማ አሉን ሰዎች የዲን ማማ። ጥቅም ዝና ሳምራቸው ያላህ ፍቅር በልጦባቸው የሚሰሩ ለዲናቸው።
እንግዲህ የተወደዳችሁና የተከበራችሁ ክቡራትና ክቡራን የአፍሪካ ቲቪ ተከታታዮች፣ እንግዲህ ይህንን ፕሮግራም ቀደም ብለን እንደገለጽንላችሁ ጀዛከላ የተሰኘ ፕሮግራም በሀሩን ሚዲያ የሚዘጋጅና በአፍሪካ ቲቪ የሚተላለፍላቸው ነው። እንግዲህ ቆየት ብለንም እንዳነሳን ጅማ ነው የምንገኘው። እንግዲህ ከሼክ ካሚል ጋር ያደረግነው ቆይታ እስካሁንም እየተከታተላችሁት ነው። አሁንም እንቀጥላለን። ከኛ ጋር ቆዩ። የሰዎችን አስተያየት፣ ሀሳብ እንዲሁም አዳምጠን ወደ እናንተ እንመለሳለን። መልካም ቆይታ።
ስሜ አብርሃም መሐመድ እባላለሁ። ስለ ሼክ ካሚል ታሪክ ያው ከተገናኘን ጀምሮ ያው ካላህ ቤት ነው የምንገናኘው። 24 ሰዓት ያው እዛው ይገኛሉ። ጨለማም ቢሆን ዝናብም ቢሆን አይጠፉም። በየሰዓቱ ይገኛሉ። ምናልባት ከታመሙ በስተቀር የአላህ ፍራቻና ውዴታ አላቸው። እስከ ዛሬ እንግዲህ የ40 ዓመት ምናምን ሆኖናል መሰለኝ ከተገናኘን። ይህን ይመስላል።
እሺ፣ ጀዛኩሙላህ። ስለ ሼክ ካሚል ያለኝ አስተያየት ለመስጠት በመታደሌ አልሐምዱሊላህ አላህ ነው ያስቻለኝ። ሼህ ካሚል ለስራቸው ብርቱ ናቸው። ባመኑበት ነገር ማንም አይነቃንቃቸውም። በዚህ ሙኒር መስጊድ በሳቸው የተመሰለ ማለት ይቻላል እና ዝናብ ቢዘንብ፣ በረዶ ቢጥል፣ ቢጨልም፣ ብርሃን ቢሆን የትኛውም ሰዓት ሼህ ካሚል ከቦታቸው ከስራቸው አይጠፉም። ሌላው በመስጊዱ ላይ የትኛውም ነገር ቢያንዣብብ የመጀመሪያው ግንባር ቀደም ተፋላሚ ናቸው። በሚችሉት አቅም ማለት ነው። ማንም ሰው የሚችለውን ያደርጋል። የሚችሉትን ለማድረግ ዝግጁ ናቸው። ሌላው ሼህ ካሚል አዛን ለረዥም ዓመታት ነው፣ ከ40 ዓመት በላይ ነው እኔ ሳውቃቸው አዛን ሲያወጡ። በዚህ በስራ ቦታቸው ከአቅም በላይ የሆነ ችግር ካልተፈጠረ በስተቀር አንድም ቀን ከቦታቸው አጥቻቸው አላውቅም። እንዲሁም ይገኛሉ። የእሳቸው አዛን የእሳቸው ድምፅ በሰጋጁና በሙስሊሙ ህብረተሰብ ዘንድ ብቻ ሳይሆን ከእስልምና ውጭ ያለውም ሰው አላሁ አክበር የሚል ስም ነው የሰጣቸው። አላሁ አክበር የሚል ሰውዬው እኚህ ናቸው፣ ሲያልፉም አላሁ አክበር የሚል ሰውዬው እኚህ ናቸው ያለ ድምፃቸውን ሌላም አካል ሊያውቀው ችሏል። ድምፃቸውን ለየት ይላል። ማይሰግድ የነበረው ሙስሊም እንዲሰግድ ውስጡ ላይ የሆነ ስሜት የሚፈጥሩበት ይመስላል አዛን ሲያወጡ። ይሄ የአላህ ስጦታ ነው። እሳቸውም በዚህ እንደሚቀጥሉበት ተስፋ አደርጋለሁ እና እናንተ ደግሞ ወይም ይሄ ሚዲያ ይህንን አውቆ በእስልምና ውስጥ መታወቅ አለባቸው ሰዎች፣ መዘየር አለባቸው ሰዎች፣ እውቅና ማግኘት ያለባቸው ሰዎችን አውቆ ተጠያይቆ አግኝቶ ለዚያራ እናንተ በመምጣታችሁ እጅግ በጣም አላህ ጀዛችሁን ይክፈላችሁ እላለሁ እና ይሄ ይመስላል።
አንድ ሰው 70 ዓመት ሙሉ አዛን ሲያደርግ ቆይቷል ቢባል ላናምን እንችላለን። ምናልባት እናንተ ጎረቤትም ስለሆናችሁ ልታውቁትም ልታምኑትም ትችላላችሁ። እና እንግዲህ አይከብዳችሁም እናንተ ማህበረሰብ የአካባቢው ሰዎች እሳቸው አምስቱንም ወቅት አዛን ሲያወጡ እናንተስ እንዴት ነበረ? ልጆቻችሁንስ እንዴት ከዚህ የተረዳችሁትን ነገር እናንተ ቢያንስ እድሜያችን ሄደዋል ምናምን ብሎ ሰው ተስፋ ሊቆርጥ ይችላል አይደለ? ልጆቻቸውንስ እንዴት ነው ዕልም እያስቀራችሁ ያላችሁት? የሚማሩት ነገር አለ? ታሪካቸውንስ እያወሳችሁት ነው ለልጆቻችሁ? በምን መልኩ ነው እያሳደጋችሁት ያላችሁ?
አዎ ቅድም ገልጫለሁ። የእሳቸው ድምፅ የሙስሊሙ ህብረተሰብ ብቻ ሳይሆን ከሙስሊሙ ውጭ የሆነው አካል በደንብ አውቆታል። ያውም እውቅና ሰጥቶ በአድናቆት ነው የሚገልጸው። ስለዚህ እኛም በየቤቶቻችን ልጆች እኔ ልጆቼ ህፃናት በነበሩ ሰዓት በሆነ አጋጣሚ እሳቸው ሳይኖሩ ቀርቶ ወይም ከአካባቢ ሳይኖሩ ቀርቶ ወይ በህመም ምክንያት ሌላ ሰው አዛን ካለ ሸካሚል የት ሄዱ? ሸካሚል የሉም፣ ዛሬ ሸካሚል ድምፅ አይደለም ይሉኛል። ይሄን እሳቸው ያውቃሉ። እና ህፃናት ሳይቀር መስጊድም ሲመጡ ትንሾች ልጆችም ህፃናት፣ ትልቆችም አዛውንቶችም ሁሉም መስጊድ ሲመጡ የሸካሚል ጓደኛ ናቸው። ህፃናቶቹ ሸካሚልን ለመዘየር እሳቸውን ለማናገር የሆነ ነገር ለማለት ሲሽቀዳደሙ ነው የምናያቸው። አዛውንቶችን በማክበር ህፃናቶችን በመንከባከብ አዘኔታ በማሳየት እኩያዎቻቸውን ተመሳሳይ የሆኑ ሰዎችንም በማበረታታት እጅግ በጣም ጥሩ ስጦታ አላቸው። ይህን አላህ ሰጣቸው ነው። አሁንም ጨምርላቸው እላለሁ እና እድሜና ጤና አሁንም ጨምርላቸው። ሙኒር መስጊድ በሁሉም ሰው ዘንድ በሸካሚል ይታወቃል ብሎ ብናገር ማጋነን አይደለም። የእሳቸው ድምፅ ሁሉንም ማራኪ ነው። የሚሰለች ድምፅ አይደለም እና ይሄ ሁሌ ይሄን ድምፅ እንሰማለሁ የሚባል አይደለም። ያ ድምፅ የት ሄደ ነው አብዛኛው ሰው ያ ድምፅ የሚሆኑ የዛሬው ሰው ዛሬ ሌላ ሰው አዛን ያወጣው ሸካሚል ሄዱ የሚሉ ህፃናትን ልጆችን ጭምር ነው የምሰማው እንጂ የሚሰላችሁበት አይነት አዛንም አይደለም። ድምጻቸው የሚሰለች አይደለም። ማሻላ ነው እና ይህን ይመስላል።
እሺ መሐመድ ሁሴን ይባላለን። መጀመሪያ ደረጃ ይህን አስባችሁ እናንተ ጀዛከላህን ፕሮግራም ሀጅ ካሚልን ችሎታና ቆራጥነት አቋማቸውን ተመጣችሁ እናመሰግናቸዋለን። አላህ እንደተባለ ጀዛቸው አላህ ያክፍላችሁ። ሀጅ ካሚል ተሰጥኦ አላቸው፣ ከአላህ ተሰጥኦ አላቸው። ምናልባት እኔ የማውቃቸው ከ60ዎቹ ጀምሮ ነው። ምን ጊዜም ከመስጂድ አጥም ምንም አይነት ስብሰባ አይኑር፣ ጓደኛ ሰርግ፣ ማንም ነገር 5:30 ከደረሰ ከዙር ጠዋቱ 5:30 ሲደርስ በቃ ጥሎ ይወጣሉ። እሳቸው ለምን መስጂድ አለበት አዛኑ 7 ጉዳይ ነው። እሳቸው ግን 5:30 ከደረሰ በዛ ቦታ አይገኙም። ብዙ ጊዜ አብረን ሄደን ጥሎኝ ነው የሚሄዱት። ሁለተኛ አንድ ጊዜ ሼህ ካሚል አዛን አዝን ሲባል አንድ ሴትዮ ጅማ ሰው ናቸው። አጋጣሚ አሜሪካ ሄዶ ነበር። ከአሜሪካን ደውሎ እኛ ጅማ ህዝብ እናቆይ ሼህ ካሚል ድምፅ ሆኖ እንዴት ሼህ ካሚል ይከላከላሉ ብለው ከዛው ነው መልእክት አስተላለፉ። ሌላ የሚገርመው ደግሞ ሼህ ካሚል ረዳት ያስፈልጋቸዋል እና አንድ ረዳት ነው ሰጣቸው ሲባል ተቆጡ። እንዴት እኔ ደከም እያለሁ እንዴት ነው ረዳት የሚያስፈልጉ? ይቀናሉ። በአዛን ላይ በመስጂድ ላይ ይቀናሉ። ተፈጥሯቸው ማንም ሰው አዛን እንዲያውቅ አይፈልጉም። በግድ በስንት ክርክር ነው ረዳት ያደረገላቸው። እኛ ማናችን ነው ረዳት ስናል በጣም ደስ እረፍት እናግኝተን እሳቸው እኔ ደክሞኛል ብያለሁ ለምንድን ነው አመጣህ ረዳት ብለው በዚህ ላይ ረዳት ምናልባት ጊዜ ከ60ዎቹ ጀምሮ የሱብ የመጀመሪያውን አዛን ሁለተኛውን አዛን አንድም ቀን ከሰላት ወጥ ጠፍቶ ቢያማቸው እንኳን እኛው ትንሽ ካመኝ አርፋለሁ ወደ ቤት ነው የምሄደው። እሳቸው ግን እዚህ መስጊድ መተኛ ይሻለኛል፣ ቤት መሄድ አይሻለኛል፣ መስጊድ መተኛ ይወዳሉ። ታሞ ከባድ በሽታ ካልገጠማቸው በስተቀር በቀላል እንደኛ በጉንፋን ምናምን ከመስጊድ አይቁም። ይህ እንግዲህ አላህ ስጣቸው ስጦታቸው ነው። አላህ አጠንክራቸውንም አሁን ረጅም ዕድሜ አላህ ስጣቸው። ይሄ ለእኛ ምሳሌነት በተለይ ለብዙዎቻችን በወቅቱ ሰላት ለመገኘት ምሳሌ የሆኑ ሼህ ካሚል ናቸው። አላህ ጨምራቸው።
ትውልዴም እዛው መስጊድ አጠገብ ነው። አጋጣሚ ተጠርቼ ነው የመጣሁት። ዝግጅቱ ምን መሆኑን አላወኩም። አለባበስ እዚህ የመጣሁት ቤት ውስጥም ኪድማ ስለሚበዛብኝ በዛ ምክንያት ነው። ኢንሻአላህ በዚህ አጋጣሚ ይህን እድል በማግኘቴ አልሐምዱሊላህ አላህን አመሰግናለሁ። እሳቸው ከተወለድኩኝ ጀምሮ እስከ ዛሬ ድረስ ድምፃቸውን ነው ባዛን ላይ ራሴን አውቄ ብቅ ካልኩም በኋላ ሙአዚን እሳቸውን ነው እሳቸው ድምፅ ነው ውስጤም ተቀርጾ ያለው። አልሐምዱሊላህ ረቢል ዓለሚን አላህ ለዚህ ያደረሰን። እንደዚህ ዙራችሁ ብዙ ያልተዳሰሱ ቦታዎች አሉ። አሁን ይህን ደግሞ አላህ ብሎላችሁ ይህን ስራ ቀጣይ እንድታደርጉልን ኢንሻአላህ በአላህ ስም እንጠይቃችኋለን። አሁን
ብስሚላህ አልሐምዱሊላህ ሰላቱ ወሰላሙ አላ ረሱሊላህ። አላ ኩሊ ሃል ማንኛውም ነገር እሱ ያልቀደረው ነገር አይሆንም። ከሱ ውጭ ምንም ነገር ማድረግ እንደማንችል፣ ከሱ ውጭ ምንም ነገር ማግኘት እንደማንችል አላህ ያስረዳን እንጂ አልተረዳንም። በአምስተኛ ያን ሱዳን ስሞክር አምስት ጊዜ ሞከርኩ አላልኳችሁ? በአምስተኛ በተያዝንበት ጣቢያ አላህ ይርሐመው አንዱ ወንድማችን አኼራ ሄደዋል። ሁለት ሆነን ተይዘን ነበረ። ወታደሮች በአንበሳ ማንጋ በጫካ አምጥቶ ለቀቁን። ለካ ያ መንገድ የአንበሳ መንጋ ነው፣ ሰው አያልፍም።
የት ውስጥ ነው እንግዲህ?
ከአሱሳ አልፎ ወለጋ ከያ ወደዚህ ከአሱሳ ወደዛ በመካከል ነው። ዳቡስ የሚባል ኃይለኛ ጫካ ነው። ሰማይ አይታይም፣ ምድር አይታይም። ይሄም ብቻ ነው እንትን የአንበሳ መንገድ ብቻ ነው። አሁን ልክ እዛ መሀል እንደደረስና አንበሳ ሁለቱም ጋሜያቸው ሲያራግፉ መጡ። ሴቷ ከኋላ ወንዱ ከፊት። ልክ እንደዚሁ እንደበሩ ሲመጡ በአላህ በአላህ ይዤሃለሁ ቁም፣ በእናንተ ያልመጣነ መንገደኛ ነን፣ የአላህ እንግዳ ነን፣ በአላህ ቁም። ያነሳው የጣለው እግሩ አላነሳም፣ ቆም አለ። ሴቷ ከኋላ አለች። በጣም ተወራጫች። ዘላ ልትመጣ ስታስብ አለና ገለመጣት። ጸጥ አለች። በአላህ የመጣህበት ተመለስ፣ እንሂድ እንግዳ ነን ስለው እሷ ከፊት ለፊት እሱ ከኋላ አንበሳው የመጣበት መንገድ ተመለሰ፣ ወደ ካምቡ ተመለሰ።
ነፍሳችን ሳይወጣ በዛ ጫካ እንደምንም ወጣን ወደ ግንቤ፣ ለቀምት ግንቤ ለመድረስ። ከዛ እዛ ደረስን። አንድ ገጠመኝ ያሉትን ይሄን ትልቁ ገጠመኝ አንዱ ይሄ ነው። ሌላው ተወርቶም ተዘርቶም አያልቅም። ጀዛኩሙላህ ኸይረን።
እነዚህ ሁሉ የእርሶ ጎረቤት ናቸው፣ እርሶን የሚያውቁ ናቸው እና እኛም እንደዚህ አይነት በጀዛከላ ፕሮግራም ወደ ተለያዩ ከተማ ብቻም ሳይሆን ገጠር ላይም እንደዚህ እየሄድን የምንሰራ ፕሮግራም ነው። እኛም ከአዲስ አበባ መጥተን ጎረቤቶችን መጥተዋል፣ አብረን ያለ ነው። እስኪ የተሰማውትን ነገር ይግለጹልንና ወደ ማገባደጃ እንሄዳለን።
አጃኢብ ነው የተሰማኝ ነገር። እኔ መኖሬን እኔ ራሴ ሰው ነኝ ብዬ እኮ አልልም። አላህ ሰው አድርጋችሁ። እኔ አሁን ይሄ ሁሉ እነሱ ሲናገሩ እኔ ወላሂ እኔ የት እንዳለው ራሴን አላውቀውም። ሰው ነኝ አልልም። አላህ ሰው ያርገን እንጂ እኔ አዛናው ይሰማል አይመስለኝም። በቃ ሁልጊዜ ጭንቀቴ ለህዝብ የሚሰማ አይመስለኝም። ሰማችሁ ሰማነ ሲሉኝ ደስ ይለኛል። አሁን የእናንተ መምጣት እኔ ምን ብዬ በእኔ አንደበት መዘርዘር መግለጽ አልችልም። ጀዛችሁ ከምን አላህ ዘንድ አግኙ። ጀዛው የሚከፍል አላህ ነው። የአላህና የእኛን መካከል አማን አላህ ያርገው እንጂ እኔ ምን ብዬ ልገልጸው የምገልጽበት አንደበት ያጥረኛል፣ ያንሰኛል። ጀዛቱን ከምን አላህ ዘንድ ካሰባችሁት በላይ፣ ከተራመዳችሁት በላይ፣ ከንያችሁ በላይ ጀዛችሁን ከአላህ አገኙት።
አጠቃላይ ደግሞ የሚያስተላልፉት መልእክት ካለ ለህዝብ ሙስሊሙ ያስተላልፉ።
አዎ፣ ረመዳን አላህ እንግዲህ ብዙ ሸቀጥ አስቀምጦበታል። ያ ሸቀጥ ለማን ነው? ለእኛ ነው። እኛው እንድንጠቀም ነው። ያንን የረመዳኑን ሸቀጥ ጅምላ፣ አሁን ጅምላ ላኪ አስመጪ ላኪ ይባላል አይደለም? ሌላ ሁሉ ትርፍ ነው። አስመጪ ላኪ ያለው በዚህ በረመዳን ውስጥ ነው። ከሁሉም በላይ አስመጪ የሆነው ረመዳን ነው። በዚህ በረመዳን አላህ ቁዋው ሰጥቶን፣ አላህ ብርታቱን ሰጥቶን የረመዳኑን ኒዕማ፣ የረመዳኑን ሸቀጥ፣ የረመዳኑን ረህመት ለሙስሊም ሙስሊማት፣ ለሙእሚን ሙእሚናት ሁሉ እንዲዳረሰው እንዲያገኝ መልእክቴን አደራ ይላል። እሺ፣ ቢስሚላህ አላሁ አክበር። ቢስሚላህ አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ሀጂ አንዴ ዱዓ አድርጉላቸው ለዚህ ወንድሞቻችን። አልሐምዱሊላህ አሰላቱ ወሰላሙ ዐላ ረሱሊላህ። በአላህ እናንተ አሁን የዚህ የዱንያ ሽልማት ነው ይዛችሁ የመጣችሁ። የአላህ በአላህ እጅ በአላህ ቁድራ የአላህ ሽልማት የምታገኙበትን ዚያራ አላህ ያርግላችሁ። ለእናንተም ለኡመቱም አው በር ከፋች የሆነ ዚያራ አላህ ያርግላችሁ። እኔም እዚህ እንደዚህ ኡመቱ እንደተቀበለኝ ነገ አላህ ፊት መቆም አለ። የእኛና የእሱ መካከል አማን አላህ ያርግልን። በአማናውን ኬላው የሚያልፍ ባሪያው አላህ ያርገን። ከኬላው ነጃ አላህ ያውጣን። በራህመቱ ያሹልከን። ያ አላህ ሙእሚኑ ሁሉ አላህ ይፈርጀው። በአኼራም በአዱንያም ሙእሚን ሙእሚናት፣ ሙስሊም ሙስሊማት ሁሉ በራህመት አይኑ አላህ ይየን። መርሐባ አላህ ይበለን። መቅቡል አላህ ያርግልን። ጀዛው እንግዲህ ከምን አላህ ዘንድ አግኝታችሁ ሱብሓነላህ የምትደሰቱበት የሆነ ምልክት አግኙት። አላሁመ ሰሊ።
جزاك الله أخي جزاك الله، جزاك الله أخي جزاك الله، يا من بذلت جهودا في الله. جزاك الله أخي جزاك الله، جزاك الله أخي جزاك الله، يا من بذلت.